በህዳሴ ግድብ ግንባታ ወቅት እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰውን ቁጥር ለረዥም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞች የደህንነት ባለሙያዎች ውድቅ አደረጉ። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋም ይህን አስተባብለዋል። አማኑኤል ይልቃል ያጠናቀረውን ዘገባ ካሌብ ሞገስ እንዲህ ያቀርበዋል።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች መሞታቸው ተነግረዋል። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ጥያቄው በተሳሳተ መልኩ ተተርጉመዋል ሲሉ ለቢቢሲ ተናግረዋል። ሪፖርተር የእንግሊዝኛ መጽሔት በጽሑፍ ባወጣው ቃለ መጠይቅ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ አስፍረዋል። ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፕሬጂሎ የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህን ያህል ሰው ሞቷል መባሉን ውድቅ አድርገዋል። ዊቢልድ ለተባለው ተቋራጭ የ Health and Safety Environment መሐንዲስ ሆነው እስከ 2014 የሰሩት ኢንጂነር ሞገስ የሺዋስ በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ።
በ13 ዓመት ቆይታ 23 25 አካባቢ ሰው ህይወቱን እንዳጣ ያለ መረጃ ይሄ ነው። ሲጀመር በጠቅላላው ሰራተኛ እዛ ጋራ ያው የመለያ ቁጥሩ ሊበዛ ይችላል፣ ይወጣል ይገባል እንጂ at the same time 15,000 ሰራተኛ ሲጀመር አያስተናግድም። የእኛም የሌላ ኮንትራክተሮችም አንድ ላይ ነው የምንኖረው። አደጋዎች ምክንያት ህይወታቸውን ያጡ ሰዎች አሉ፣ የስራ ላይ አደጋ። እነሱ ደግሞ እንግዲህ እኔ ስራው የሚመለከተኝም ስለነበረ data ውም ነበረኝ፣ ያው register ስለምናደርገው ባለ data መሰረት ከነበርኩበት ድረስ 25 አካባቢ ነው እኔ የማውቀው። ይሄን የኔ ድርጅት የሚያውቀው ይሄን ነው። አደጋዎቹ በአብዛኛው ትልቁን ቁጥር የሚወስደው የትራፊክ አደጋ ነው እንጂ እዛ main construction site ላይ ያው ከከፍታ ቦታ ላይ የመውደቅ አደጋዎች አጋጥመዋል። አንድ ሁለት ሶስት electricity ጋር የተያዙ እነዚህ main እንትኖቹ እነዚህ ናቸው።
የ Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም. አንስቶ ለ10 ዓመታት ገደማ ግንባታው ላይ ቆይተዋል።
የተሰጠው መግለጫ በደፈናው የተሰጠ መግለጫ ነው። ሞቷል ሲባል በተለያየ አይነት ሰዎች የሚሞቱበት መንገድ አለ። ለምሳሌ ከስራ ጋር በተገናኘ በአደጋ የሚሞቱበት ሁኔታ ሊኖር ይችላል። የግድቡን ሕልውና በማስጠበቅ ጉዶችን በማመላለስ ከተለያዩ ቦታዎች ላይ ጥቃት ሲደርሱ ስለነበረ ተግባር ስለነበረ በዛን ሰዓት የተሰዉ ወገኖችም ሀገር መከላከያ ሰራዊቶችም ሊኖሩ ይችላሉ እና ይህን ቁጥር እንደዚህ ነው ብዬ ልነግርህ አልችልም። ከስራ ጋር በተያያዘ የሙያ ላይ የጤናና የደህንነት ጉዳይ ላይ ከሰራተኞች ጋር የተያያዘ ከሆነ የሚደርስ ቁጥር አይደለም፣ በጣም ትንሽ ቁጥር ነው ሞተው። ያንን ስታቲስቲክሱ ማግኘት ይቻላል። ከኢትዮጵያ መብራት ኃይልም ከአሰሪው አካል ከሳሊኒም data ምንም የወጣ የለም። Psychologically ሰዎች ላይ ተጽዕኖ እንዳይፈጥር እዛ የሚሰሩ ሰዎች ላይ ሰዎች በሚሰዉበት ጊዜ ሄደህ ሁሉን ነገር መንገር የለብህም። ገብቶሃል? አንዳንዴ ለብሔራዊ ጥቅም ሲባል የሚያዙ ነገሮች ይኖራሉ እና ከኛ አቅም በላይ የሆኑ ሰዎች ወይም ከኛ በላይ የነበሩ ሰዎች ያን ቁጥር ሊያውቁት ይችላሉ። እኔ ግድቡ ላይ የሰራሁትኝ በሰራሁበት ዓመታት የ safety ባለሙያ ሆኜ ነው። ሰዎች ላይ አደጋ እንዳይደርስባቸው ማስተማር፣ አደጋ ሲደርስ ለምን ተከሰተ የሚለውን investigate አድርጎ ትመጣለህ። ከዛ ጋር የተያያዘ በጣም ጥቂት ነው የነበረው። እንደዚህ ከ15,000 ከሚለው አንጻር ሲታይ በጣም ጥቂት ነው የነበረው። የነበረው ማስታውሳቸው ምንድን ነው፣ ሰዎች ትራንስፖርት በሚጓጓዝበት ጊዜ አደጋ ይደርስባቸዋል። ለምሳሌ ሲሚንቶ በሚያመላለሱ ጊዜ ከከፍታ ላይ መውደቅ፣ መኪና እዛው ግቢ ውስጥ የመገልበጥ የመውደቅ መኪኖች፣ እነዚህ ከባባድ የኮንስትራክሽን መኪኖች እንደዚህ እንደዚህ ናቸው እና ከ500ም በላይ 500 የሚደርስ አይመስለኝም። በጣም የኤሌክትሪክ አደጋዎች ምናምን ነበሩ እና 500 የሚደርስ አይመስለኝም። በጣም ዝቅተኛ ነው።
የተለያዩ ታጣቂዎች በሚንቀሳቀሱበት ቤኒሻንጉል ጉሙዝ ክልል የሚገኘውን የህዳሴ ግድብ ግንባታን ለማስተጓጎል የተለያዩ ጥቃቶች መፈጸማቸውን የፌዴራል መንግስት በተደጋጋሚ ሲናገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ሰኞ በመንግስት መገናኛ ብዙኃን በተላለፈ ቃለ መጠይቅ ይህንን ጉዳይ ጠቅሰውት ነበር። ቢቢሲ 15 ሺህ ሰዎች ሞተዋል መባሉን በተመለከተ ጥያቄ ያቀረበላቸው ሚኒስትር ዶክተር ሀብታሙ በተሳሳተ መንገድ የተተረጎመ ነው ብለዋል።
አይ ጋዜጠኛው wrongly interpret አድርጎ ነው እሱ ራሱ የጠየቀው። ጠቅላይ ሚኒስትሩ ንግግር ወስዶ ነው የጠየቀኝ። ልክ አይሆንም፣ interpretation ኑ ልክ አልነበረም። እሱ የጻፈበት ጥያቄው ያልነበረም በአጭሩ የሰውየው ጥያቄ።
ሪፖርተር መጽሔት ባደረገው ማስተካከያ ለውሃና ኤነርጂ ሚኒስትሩ በቀረበው ጥያቄ የተጠቀሰው ቁጥር ከኮንስትራክሽንና ደህንነት ጉዳዮች ጋር ብቻ የተያያዘ እንዳልሆነ የሚያመለክት መልእክት አስፍሯል። ቢቢሲ በጉዳዩ ላይ ከመከላከያ ሰራዊት ቃል አቀባይና ከኢትዮጵያ ኤሌክትሪክ ኃይል
በወታደራዊ ዘመቻዎች ወቅት አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። አብይ ይህን ያሉት ትላንት ሐሙስ ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮ አባይ የተባለውን የድሮን ማምረቻ ተቋም በጎበኙበት ወቅት ነበር።
አጥፍተው የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን እንገኛለን። እነዚያ ድሮኖች በ swarm መልክ የሚደረጉ ውጊያዎች ካሉ ወደ target ሄደው ባደጉት ሀገራት እንደምንሰማው የጠላትን ስብስብ ሊያጠፉ ይችላሉ። አንደኛ ያየነው suicide የሚያደርጉ፣ ራሳቸውን አጥፍተው target የሚያጠፉ UAV ዎች ናቸው። የሚሸከሟቸው payload ኦች አሉ። በዛ size የሚወሰን ይሆናል። ሁለተኛ ያየነው ለ surveillance የሚውሉ፣ በእጅ በኪስ ውስጥ የሚገቡ፣ በቦርሳ የሚያዙ፣ አነስ አነስ ያሉ ትናንሽ unit ኦች ታጥቀዋቸው አካባቢያቸውን እየቃኙ የሚሄዱባቸው UAV ዎች ናቸው። እነሱ በጣም important ናቸው ለኦፕሬሽን። እዚህ ያየነው ግን የ commercial ኡ ከዚህ ቀደም አንዴ ለ artificial intelligence እና ለኢንሳ conference show አድርጎ ነበር ታስታውሱ ከሆነ። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እዚህ እያመረቱ ነው። ለ commercial purpose ነው። በአንድ ጊዜ 3000፣ 2000 ምናምን UAV ዎች ማነጋገር የሚያስችል system ነው። በአየር ላይ እነዛ 2000 3000 UAV ዎች ተነስተው ስዕል ይስላሉ፣ ጽሁፍ ይጽፋሉ፣ አንዳንድ ፕሮግራሞች እንዲደምቁ ያደርጋሉ። ይሄንን in-house ማምረት መጀመራችን ብቻ ሳይሆን market የምንፈልግበት ጊዜ ነው። እንግዲህ UAV እዚህ ኢንሳ ይመረታል፣ አየር ኃይል ይመረታል፣ ኒስ ይመረታል። ብዙ ቦታ ነው የምናመርተው። Capacity ያቸው ይለያያል። ከጥቂት ዓመታት በፊት UAV መታጠቅ ሳይሆን መግዛት ፈተና ነበረብን። ገዝተን መጠቀም ከቻልን በኋላ በተለያየ ደረጃ ማምረት የምትችል ሀገር ሆናለች። የምናመርታቸውም በውስን ቦታ የታጠሩ ሳይሆኑ ለ commercial purpose የሚውሉ፣ ለ surveillance purpose የሚውሉ፣ ለ operation purpose የሚውሉ በጣም በርካታ ድሮኖች እያመረትን ነው። እነዚህን የኢትዮጵያን ሕልውና፣ የኢትዮጵያን ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂውን በመጠቀም ያ የጀመርነውን ብልጽግና ለማስጠበቅ የምናውልበት።
ራዲዮ ጣቢያ ሁለት ጋዜጠኞች ታሰሩ። ጋዜጠኞቹ የታሰሩት ከትላንት በስቲያ ረቡዕ ከሰዓት 10 ሰዓት ተኩል ገደማ መሆኑን የጣቢያው ባልደረቦች ለቢቢሲ ተናግረዋል። ፍሬ ህይወት ካሳ ዝርዝር አላት።
ሶስት የታዋቂው ሸገር ኤፍኤም ሬዲዮ ጋዜጠኞች በፖሊስ ቁጥጥር ስር ውለው አንደኛው ሲለቀቅ ሁለቱ ለቀናት በእስር ላይ እንደሚገኙ ባልደረቦቻቸው ለቢቢሲ ተናገሩ። ሶስቱ ጋዜጠኞች በፖሊስ የተያዙት ከትናንት በስቲያ ሲሆን አንጋፋው ጋዜጠኛ እሸቴ አሰፋ በዕለቱ ሲለቀቅ፣ ትዕግስት ዘሪሁንና ምንታምር ጸጋው አሁንም በእስር ላይ ይገኛሉ። ከትናንት በስቲያ ከሰዓት 10 ሰዓት ተኩል ገደማ የፌዴራል ፖሊሶችና ሲቪል የለበሱ የደህንነት አባላት ድልበር የሚገኘውን የሸገር ኤፍኤም ጣቢያን በር በጉልበት ጥሰው በመግባት በስራ ገበታቸው ላይ የነበሩ ሁለት ጋዜጠኞችን እንዲሁም ሌላኛዋን ጋዜጠኛ ደግሞ ከመኖሪያ ቤቷ እንደወሰዱ ቢቢሲ ያነጋገራቸው የጣቢያው ባልደረቦች ተናግረዋል። በጣቢያው ዋና አዘጋጅ የሆነው እሸቴ አሰፋ፣ አርታኢ ትዕግስት ዘሪሁንና ሪፖርተር ምንታምር ጸጋው ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ቢሮ የተወሰዱ ሲሆን ዋና አዘጋጁ ቃላቸውን ከሰጡ በኋላ የዚያን ዕለት አመሻሹን መለቀቃቸው ተገልጿል። ነገር ግን ሁለቱ ጋዜጠኞች አሁንም በእስር ላይ እንደሚገኙ ባልደረቦቻቸው ተናግረዋል። ጋዜጠኞቹ በምን ተጠርጥረው እንደታሰሩ የተገለጸ ነገር የለም። ቢቢሲ የፌዴራል ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ የሆኑትን አቶ ጄይላን አብዲን ቢጠይቅም መረጃ እንደሌላቸውና እንደሚያጣሩ ተናግረዋል። ባልደረቦቻቸው እንደገለጹት ግን ጋዜጠኞቹ ከመታሰራቸው በፊት ባለፈው ሳምንት አርብ ነሐሴ 23 ቀን 2017 ዓ.ም በጣቢያው የተላለፈን አንድ ዘገባ አስመልክቶ የኢትዮጵያ ብሮድካስት ባለስልጣን ለጣቢያው ደብዳቤ ጽፎ ነበር። ዘገባው ለወራት የዘለቀውን የጤና ባለሙያዎች የደመወዝና ጥቅማጥቅም ጥያቄን ተከትሎ የጤና ሚኒስቴር ያሳለፈውን ውሳኔ በተመለከተ የጤና ባለሙያዎች ማህበር የሰጠውን አስተያየት ያካተተ ነበር። በቅርቡ ሚኒስቴሩ የጤና ባለሙያዎች የሚታከሙባቸው የሰራተኛ ክሊኒኮች እንዲቋቋሙና የጤና ተቋማት ለሰራተኞች ተሽከርካሪዎቻቸውን እንዲያቀርቡ ውሳኔ ማሳለፉ ይታወቃል። ሸገርም በዘገባው የጤና ባለሙያዎች ማህበርን አስተያየት መጠየቁን የተናገሩት የጣቢያው ባልደረቦች የማህበሩ አመራሮች የተሰጣቸው ምላሽ የይስሙላ እንደሆነና ጥያቄያቸው በተገቢው መንገድ ካልተመለሰ ከመስከረም 5 2018 ዓ.ም ጀምሮ አድማ ሊመቱ እንደሚችሉ የገለጹበት ሀሳብ መካተቱን ገልጸዋል። የመገናኛ ብዙኃን ባለስልጣንም ይህ ዘገባ አመፅን የሚያነሳሳና አድሏዊ የሆነ ነው በማለት ከጣቢያው ማህበራዊ ገጾች እንዲነሳ በደብዳቤው ማዘዙን ቢቢሲ ያነጋገራቸው ባልደረቦች ተናግረዋል። በዚህም መሰረት ቅዳሜ ነሐሴ 24 ቀን 2017 ዓ.ም በጣቢያው የዩቲዩብ፣ የፌስቡክና የቴሌግራም ገጾች ተጋርቶ የነበረው ይህ ዘገባ መነሳቱን ገልጸዋል። ከዚያ ግን ከትናንት በስቲያ ከሰዓት በኋላ የመንግስት የጸጥታ አካላት ወደ ጣቢያው በማምራት በስራ ገበታቸው ላይ የነበሩ ሁለት ጋዜጠኞችን እንዲሁም በመኖሪያ ቤቷ የነበረችን አንዲት ጋዜጠኛ ወስደው ማሰራቸውን ገልጸዋል። በወቅቱ በስራ ላይ እንደነበሩ የገለጹ አንድ የጣቢያው ባልደረባ ፖሊሶቹ የግቢውን በርና የዋና አዘጋጁን ቢሮ በኃይል በርግደው በመግባት በቁጣና በማመናጨቅ እንደወሰዷቸው ገልጸዋል። የፈረቃው አርታኢ የነበረችው ትዕግስት ዘሪሁን ከቢሮ ውጪ ስለነበረች ቤቷ ድረስ በመሄድ ከመኖሪያ ቤቷ እንደተወሰደች እኚሁ የጣቢያው ባልደረባ አክለዋል። ሐሙስ ሁለቱ ጋዜጠኞች ታስረው በሚገኙበት የፌዴራል የወንጀል ምርመራ ቢሮ ሄደው እንዳነጋገሯቸው የተናገሩት ባልደረቦቻቸው ጋዜጠኞቹ የደረሰባቸው ጉዳት ባይኖርም ጋዜጠኛ ምንታምር የምታጠባውን ሕፃን ልጇን ጥላ በወጣችበት መታሰሯ አስጨንቋታል ብለዋል። በኢትዮጵያ የመጀመሪያው የግል ኤፍኤም ሬዲዮ ጣቢያ የሆነው ሸገር ስለ ጋዜጠኞቹ እስር እስካሁን ያለው ነገር የለም። ከቅርብ ጊዜ ወዲህ የጋዜጠኞች እስር እየተበራከተ የመጣ ሲሆን በቅርቡ ሁለት ጋዜጠኞች በተለያዩ አካላት ተወስደው ያሉበት ሳይታወቅ ከቆዩ ከ10 ቀናት በኋላ መለቀቃቸው ይታወሳል። የጋዜጠኞቹን መሰወር ተከትሎ የሲፒጄ የአፍሪካ ፕሮግራም አስተባባሪ ሙቶኪ ሙሞ የፕሬስ ነጻነት ላይ አሉታዊ ታሪክ ያላት ኢትዮጵያ በፍጥነት ለጋዜጠኞች ምቹ ያልሆነች ከባቢ እየሆነች ነው ብለዋል። በጋዜጠኞች አያያዝና በፕሬስ ነጻነት ከጥቂት ዓመታት በፊት ከፍተኛ መሻሻልን አስመዝግባ የነበረችው ኢትዮጵያ ባለፉት ዓመታት ደረጃዋ እያሽቆለቆለ ነው። በዘንድሮ በዓለም የፕሬስ ነጻነት መመዘኛ ደረጃም ባለፈው ዓመት ከነበረችበት በ4 ደረጃ ዝቅ ብላ ከ180 አገራት 145ኛ ደረጃ ላይ እንደምትገኝ ድንበር የለሽ የጋዜጠኞች ቡድን
ገንዘብ ተቋም አይኤምኤፍ በቅርቡ ለኢትዮጵያ በቢሊዮን ዶላሮች የሚቆጠር ብድር ማጽደቁ ይታወሳል። አይኤምኤፍ ስሙ በበጎም በክፉም ተደጋግሞ ይነሳል። ወገኔ አለማየሁ ስለ ተቋሙ በዩናይትድ ኪንግደም የሚገኙት የገንዘብ አስተዳደር ባለሙያ ዶክተር አብዱልመናን መሐመድን አነጋግሯል።
አይኤምኤፍ ሁለተኛ ዓለም ጦርነት በኋላ 1944 ላይ ነው የተቋቋመው። እና የተቋቋመበት ምክንያት በ20ኛው ክፍለ ዘመን መጀመሪያ ላይ First World War ነበረ፣ ከባድ ኢኮኖሚ ውድመት አድርሷል አውሮፓ ላይ። Second World War ነበረ፣ ከባድ ኢኮኖሚ ውድመት አድርሷል። Great Depression ደግሞ አሜሪካ ነበረ፣ ከባድ ኢኮኖሚ ውድመት አድርሷል። እና እንደዛን አይነቱ ኢኮኖሚ ውድመቶች እንዳይመጡ ዓለም በትብብር የሚሰራ maybe ገንዘብ የማረጋጋት ስራ ለመስራት የተቋቋመ ድርጅት ነው። ከውጭ ምንዛሬ ጋር በተያያዘ ሀገሮች ችግር በሚገጥማቸው ሰዓት እሱን stabilize ለማድረግ የተቋቋመ በ1944 ላይ በ44 ሀገሮች የተቋቋመ ድርጅት ነው። ሲቋቋም የነበረበት የራሱ አሰራር ስርዓት አለው። የውጭ ምንዛሪ አንድ ሀገር fixed የሆነ የውጭ ምንዛሪ ይኖራል ከአሜሪካ ዶላር ጋር። የአሜሪካ ዶላር ደግሞ ከወርቅ ጋር ተያይዞ ነበር። የራሳችን እንኳን ብንወስድ የኢትዮጵያ ለምሳሌ 1945 በፈረንጆች አቆጣጠር የመጀመሪያ ኃይለስላሴ ከጣሊያን ወረራ በኋላ የኢትዮጵያ ገንዘብ establish ሲሆን ውጤታማ በሆነ መልኩ ከዛ በፊት ሌላ ሙከራ ነበር እና 2 ብር ከ48 1 ዶላር ተተመነ። እንደዚሁም ደግሞ የወርቅ ተመን ነበር። ይሄ 1971 ላይ ድረስ ሰርቷል። ከዛ በኋላ ደግሞ የብሬተን ውድስ ስምምነት አሜሪካ ወደ ወርቅ አልለወጥም ስትል ዶላርን ፈርሷል። ከዛ በኋላ mainly target ኡ ታዳጊ ሀገሮች ላይ የውጭ ምንዛሪ ችግር ከ balance of payment ጋር ተያይዞ ለምሳሌ የገቢ ንግድና የውጭ ንግድ ጋር አለመመጣጠን በሚኖርበት ሰዓት ከፍተኛ የሆነ የውጭ ምንዛሪ ችግር ይገጥማቸዋል። በዚህ ጊዜ IMF ያንን የማረጋጋት ስራ ይሰራል።
ምንድናቸው የአይኤምኤፍ ውጤታማ ወይም ጠንካራ የምንላቸው ስራዎች እስካሁን የሰራቸው?
ይህ IMF ማረጋጋት ነው ስራው። ዘላቂ የሆነ መፍትሄ ፍለጋ አይደለም። የልማት ባንክም አይደለም። ሀገሮች የፋይናንስ ቀውስ ሲገጥማቸው፣ የውጭ ምንዛሪ ቀውስ ሲገጥማቸው፣ የኢኮኖሚ ቀውስ ሲገጥማቸው የማረጋጋት ስራ ይሰራል እና አለበለዚያ አንድ ሀገር በጣም የተንዛዛ የሆነ ከሌላ ሀገር ጋር የመደራደር እንትን መኖር ይኖርበታል። በጣም ችግር በሚኖርበት ሰዓት ለምሳሌ 2007 2008 አካባቢ የፋይናንስ crisis በሚኖር እንደነ ግሪክ፣ አየርላንድ፣ እዚህ ደግሞ Europe ደግሞ አየርላንድ፣ አይስላንድ ምናምን ችግር ውስጥ ነበሩ እና በዛ ጊዜ እንደዚህን አይነት ዓለም አቀፍ ተቋም መኖሩ ቢያንስ ለአጭር ጊዜም ቢሆን ችግርህን እንድትፈታበት ያደርጋል።
ለብድር በተለይ last resort ነው ይሉታል። ምን ማለት ነው?
በቃ መጨረሻ ሲቸግርህ የምትወድቅበት ማለት ነው። ሞክረህ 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 መፍትሄ ስታጣ የመጨረሻ መውደቂያ። By the way IMF የባንኮቹ ላይ የዓለም ባንኮች ማለት ነው። World Bank እንደምንለው አይደለም። ለምሳሌ ኢትዮጵያ ውስጥ central bank አለ አይደል? National Bank የባንኮች ሁላ ባንክ ነው። አንድ ባንክ ቢቸግረው National Bank ይሄዳል። የገንዘብ እጥረት ቢገጥመው ከ National Bank ይበደራል። National Bank ወይም እንደ አገር ቢቸግረው የት ነው የምትሄደው? IMF ነው የምትሄደው። ዓለም ባንክ አይደለም። ዓለም ባንክ የልማት ብድር ነው አብዛኛው የሚሰጠው። ስለዚህ የዓለም የሁሉም ባንኮች ባንክ ነው እና last resort የምትሄደው ሲቸግረህ መፍትሄ ስታጣ IMF ጋር የምትሄደው እና ያቀርብልሃል ብድሮችን፣ ግን ብዙ ቅድመ ሁኔታዎች አለው።
ብዙ ጊዜ ደግሞ የሚተችበትም ነገሮች አሉ። እጅ ለመጠምዘዝ፣ የኢኮኖሚ ሉዓላዊነትን ጣልቃ ለመግባት ይባላል። በደካማ ጎን የሚነሱት ነገሮች የትኞቹ ናቸው? ከዚህ ጋር ተያይዘው
ጥሩ አድርገህ ግለጽልኝ ብትለኝ ሁለት ነገር ዝርዝር ይኖራቸዋል። አንደኛው governance ነው። IMF govern የሚደረግበት ለምዕራቡ ዓለም ያደላ ተብሎ ነው የሚታሰብ። ልክ እንደ ማንኛውም ተቋም ለምሳሌ የግል ባንክ ላይ ብዙ አክሲዮን ካለ ትልቁን ውሳኔ አንተ ነው የምትወስነው። IMF ስትመጣም ትልቁን ያላት አሜሪካ ነች። ወደ 17% vote ያላት አሜሪካ ነች። ለምን ኮታ ይሉታል ወይም እንደ ካፒታል ውሰደው። Even ቻይና እንኳን 6% አካባቢ ነው፣ አስበዋል። በአሜሪካና በቻይና እና አውሮፓውያኖች ሲደመሩ ከአሜሪካ ጋር ትልቁን influence አላቸው በ IMF አመራር ላይ። አንደኛው የሚተችበት ምክንያት እዛ የተነሳ ለፖለቲካ ዓላማ ይውላል ነው። እውነትም በሚያስጠረጥር ደረጃ ባለፈው ለምሳሌ ኢትዮጵያ የትግራይ ጦርነት በነበረበት ጊዜ በ federal government እና በጣም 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 የኢትዮጵያ መንግስት ተቸግሮ ነበር ከ IMF ጋር። ፕሮግራሙ ላ terminate ሆኖ ነበረ እና በ2019 ተፈራረምን። ከዛ ፕሮግራሙ terminate ሆነ ብዙ ሳይቆይ እና እንደዛ ይተቻል። የኢኮኖሚ ተቋም ብቻ ሳይሆን የፖለቲካ ተቋምም ነው ተብሎ እንደ ፖለቲካ ተቋምም አንዳንዴ act የሚያደርግበት ጊዜ አለ እና አንደኛው የሚተቸው ያ ነው፣ because governance ኡ ላይ ችግር ስላለ። ሁለተኛው ደግሞ የሚተችበት ምክንያት የሚያቀርበው ቅድመ ሁኔታ፣ የሚሰጠውን ብድር ቅድመ ሁኔታ ለአንተ ለአገር ተጨባጭ ሁኔታ የሚመጥን ሳይሆን ለሁሉም by the way በጣም ይመሳሰላል።